በነፃ paid የሆኑ article ኦችን በነፃ እንዴት ማግኘት እንደምችል አሳያችኋለሁ ማለት ነው። አሁን ጎግል ላይ እንገባና አሁን ለምሳሌ detecting የሆነ article ልጻፍ፣ payment የሚጠይቅ ማና phishing websites using machine learning IEEE ብዬ መጨመር እችላለሁ ማለት ነው። IEEE ብዬ እቺ IEEE paper አለ። እስቲ አሁን ለምሳሌ እቺን article ማለት እቺን article look፣ አሁን PDF ያሳያል፣ ግን PDF ላይ ለመውረድ institution ኣችሁ ሙሉ ይላል። ይህ ማለት የእኛ institution፣ የእኛ ተቋም፣ የእኛ ዩኒቨርሲቲ የዛ IEEE member ካልሆነ ይሄን article access ማድረግ አንችልም። Access የምናደርገው በምንድን ነው? Purchase ምናምን በማድረግ ነው። ይሄ ክፍያ ማለት ነው። ይኸው 14.5 ምናምን ዶላር፣ non member ከሆነ 33 ዶላር ከፍለን access የምናደርገው ማለት ነው። ስለዚህ ከዚህ ለማዳን አንድ mechanism አለ ማለት ነው። ይህን download ለማድረግ ምንድን ነው የምናደርገው? የ document ኡ DOI number አለ እዚች ጋር። Look፣ አሁን closed access ነው። ይሄ አሁን አያሳየንም content ኡን፣ introduction ይላል ግን አያሳየንም። እቺን DOI number ኡን ምን እናደርጋለን? ኮፒ እናደርግና ኮፒ አድርገን ከዛ ምን ላይ እንወስዳለን? ጉግል ላይ Science Hub የምትላለች ማለት Science Hub የምትል እቺን click እናደርግና እቺ እዚች ጋር መተን ያቺን DOI እዚህ ጋር paste እናደርጋለን ማለት ነው። ያቺን DOI እዚህ ጋር paste አድርገን open፣ አያችሁ document ኡን እንደዚህ download ያደርግልኛል ማለት ነው። ስለዚህ 33 ዶላር ከምከፍል ለ member ኡ 13 ዶላር ነው። Non member ደግሞ 33 ዶላር ነው የሚለው እና በእኛ ደግሞ ስመታው ያ ዶላር 120 ብር ነው። አንዷ ዶላር ብዙ ሺህ ብር ነው የሚጠይቀን እችን article ለማግኘት። እና በቀላሉ እንደዚህ እያወረድን መጠቀም እንችላለን። ግን ለሁሉም ላይሰራ ይችላል። ለሁሉም article ላይሰራ ይችላል። ግን እቺ mechanism ም ብንጠቀም ለእኛ help ያደርግልናል። አንዳንዴ abstract ኡ ላይ በጣም የሚያምር ነገር አይተን ውስጥ content ለመግባት አልቻልንም እና አንዱ mechanism ይህን ተጠቅመን እንትን ማድረግ እንችላለን። ከወደዳችሁት ያው።